بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። النحو الواضح እየተማርን ኢንሻአላህ ዛሬ በሳምንት አንድ ቀን የምንማረው ደርስ ነው። ዛሬ 43ኛው ጥያቄ፣ የ43ኛው ደርስ ጥያቄዎች የምንሰራበት ነው። تمرينات ይላል ኢንሻአላህ። تمرينات ማለት ያው መልመጃዎች ማለት ነው። ጥያቄዎች የምንሰራበት ነው። የመጀመሪያው ጥያቄ ምን ይላል? عين جمع المؤنث السالم፣ جمع المؤنث السالم ለይ ይላል። المرفوع መርፉዕ የሆነውን፣ والمنصوب መንሱብ የሆነውን፣ والمجرور መጅሩር የሆነውንም في العبارات الآتية ቀጣይ የተጠቀሱት ንግግሮች ላይ ለይተህ አስቀምጥ። وبين السبب ምክንያቶቹንም አስቀምጥ፣ ግልጽ አርግ። وعلامة الإعراب የኢዕራብ ምልክቱንም አስቀምጥ في كل ሁሉም ላይ። ስለዚህ እታች ንግግሮች አሉ፣ አረፍተ ነገሮች አሉ። ምንድነው የምታደርጉት? جمع مؤنث سالم ን ለይታችሁ ታወጣላችሁ። መርፉዕ፣ መንሱብ፣ መኽፉድ የሆነውን፣ መጅሩር የሆነውን። ከዛ ምንድነው የምታደርጉት? ምክንያቱን ለምን መርፉዕ ሆነ፣ ለምን መንሱብ ሆነ የሚለው ምክንያት ታስቀምጣላችሁ። ከዛ ደግሞ የኢዕራብ ምልክቱን ታስቀምጣላችሁ ማለት ነው። ስለዚህ ለምሳሌ የመጀመሪያው ምሳሌ ብናየው የመጀመሪያው አንደኛው የሚለውን ምን ይላል? أيعنت الثمرات ይላል። أيعنت الثمرات፣ أيعنت ማለት أي نضجت እንደማለት፣ ደረሰች ማለት ነው። الثمرات ፍራፍሬዎቹ ማለት ነው። ስለዚህ أيعنت الثمرات አሁን جمع مؤنث سالم ማን አለ እዚህ ጋር? الثمرات። ለምን الثمر ነበረ፣ መጨረሻ ላይ ማን ተጨምርበት? አሊፍና ታ ተጨምርበት አይደለም። ስለዚህ أيعنت الثمرات፣ አሁን الثمرات ምንድነው? ፋዒል ነው። ለምን ፊዕል መጣ? ከፊዕሉ በኋላ የሚመጣው ማን ነው? ፋዒል ነው። ፋዒል ከሆነ ደግሞ ምንድን ናቸው? መርፉዕ ናቸው። ስለዚህ ይሄ አሁን የሙአነስ ሳሊም እንደሆነ አወቅን፣ መርፉዕ እንደሆነ አወቅን። የመርፉዕ ምልክቱ ደግሞ ማን ነው? ዶማ ነው ማለት ነው። የረፍዕ ምልክቱ ማን ነው? ዶማ ነው ማለት ነው። ስለዚህ እንደዚህ እያደረጋችሁ ቀጣይ ከተጠቀሱት ንግግሮች ሁሉ ታወጣላችሁ ማለት ነው። ለምሳሌ ስምንት ጥያቄዎች አሉት። አንዱና ለምሳሌ አምስተኛውን ብሰራ نعتمد على الأمهات ይላል። نعتمد ማለት እንደገፋለን፣ እንታገዛለን፣ على الأمهات በእናቶች ላይ እንደገፋለን ይላል። ስለዚህ አሁን على الأمهات የሚለው አሁን الأم የነበረው ምን ሆኖ በዛ أمهات ሆነ። አሊፍና ታ ምን አረገበት? መጨረሻ ላይ ተጨመረበት ማለት ነው። ፊት ለፊቱ ማን ገብቷል? على የሚለው፣ على ደግሞ ጀር ያደርጋል አይደለ? الأمهات ነው የሚባለው አይደለ? نعتمد على الأمهات። ስለዚህ أمهات የሚለው جمع مؤنث سالم ነው፣ ደግሞ መጅሩር ነው አይደለ? ፊት ለፊቱ ጀር የሚያደርግ ነገር ስለገባበት የጀር ምልክቱ ማን ነው? ከስራ ነው ማለት ነው አይደለ? ከስራ ነው። እሺ፣ የአንደኛው ጥያቄ ይህንን ይመስላል። እሺ፣ ሁለተኛው እንየው። የተቀሩትን እናንተ ትሰራላችሁ። እንደ ያው ከዚህ በፊት እንደነገርኳችሁ ደብተር ይኖራችኋል። በደብተር ሁሉንም ትሰራላችሁ። ሁለተኛው ጥያቄ ምን ይላል? اجمع الكلمات الآتية፣ اجمع الكلمات الآتية፣ ቀጣይ የተጠቀሱትን ንግግሮች ሰብስብ፣ ጀምዕ አድርጋቸው፣ አፉን አብዛቸው ማለት ነው። جمع مؤنث سالما የ جمع مؤنث سالم አበዛዝ፣ ምክንያቱም ብዙ አይነት አበዛዝ አለ። እዚህ ጋር አብዛ የተባልኩ ምኑን ተጠቅመ ነው? የ جمع مؤنث سالم የሴቶቹ ብዙ። وضعها بعد الجمع ከአበዛሃት በኋላ አስቀምጣት። وضعها ማለት አስቀምጣት፣ في جمل مفيدة ጥቅም ያላቸው አረፍተ ነገሮች ውስጥ ማለት ነው። ስለዚህ ጁምላ ውስጥ አስገባለህ ማለት ጀምዕ ካረከው በኋላ ምን ታስገባለህ? ጁምላ ውስጥ። አሁን ለምሳሌ الراية የሚለውን በወስድ እኔ الراية፣ الراية ማለት ባንዲራ ማለት ነው። ለምሳሌ እኔ جمع مؤنث سالم ላብዛው ምን እላለሁ? عفوا አጥፋሁት። እሺ፣ እንደ አዲስ ልጻፈው። الراية የነበረው ምን እለዋለሁ? ይኸው الرايات። ምን ጨመርኩበት? መጨረሻ ላይ ምን ጨመርኩበት? ይኸው አሊፍና ታ ጨመርኩበት። الرايات ሆነ። እሺ፣ ከዛ ምን እናደርጋለን? እንደዚህ አድርገን ጀምዕ ካደረግነው በኋላ ጁምላ ውስጥ አስገባው ነው አይደለም? ለምሳሌ እኔ ምን እላለሁ? رأيت رايات المسلمين عفوا። እሺ፣ ምን አልኩኝ ማለት ነው? እኔ አሁን የሰራሁት አረፍተ ምን ይላል? رأيت አየሁኝ አለ። رايات المسلمين የሙስሊሞችን ባንዲራ አየሁት አልኩኝ። አሁን ምን ሆነ ማለት ነው? ይኸው راية የነበረው رايات አበዛሁት። ከዛ ጁምላ ውስጥ አስገባሁት ነው። ይኸው رايات አሁን በከስራ ነው ያደረኩት። ለምን? رأيت رايات አይደለ? ለምን رأيت ምንድን ነው? ፊዕልና ፋዒል ነው አይደለ? رأيت ማለት አየሁኝ፣ ፊዕሉም አለ ፋዒሉም አለ።
ቀጥሎ የመጣ ምንድነው? ፊዕልና ፋዒል ከመጣ ቀጥሎ የሚመጣ ምንድነው? መፍዑል ነው አይደለም የሚመጣው። ስለዚህ ቀጥሎ መፍዑል መጣ። ስለዚህ رأيت አየሁኝ፣ رايات ስል رايات የሚለው ምንድነው? መፍዑል ቢሂ ነው። የረፍዕ ምልክቱ ማን ነው? عفوا መፍዑል ቢሂ ከሆነ መንሱብ ነው። የነስብ ምልክቱ እዚህ ጋር የጀምዕ ሙአነስ ሳሊም ትዝ የሚላችሁ ከሆነ መንሱብ ምልክቱ ማን ነው? ከስራ ነው። መፍዑል ቢሂ ነው። መፍዑል ቢሂ ከሆነ መንሱብ ነው። የነስብ ምልክቱ ማን ነው አለን? አሁን ከስራ ናት ማለት ነው። እሺ አንድ ምሳሌ ይህንን ይመስላል። እሺ ሌሎች ምሳሌዎች ኢንሻአላህ ራሳችሁ የተቀሩት እናንተ ትሰራላችሁ። ሁለተኛው ጥያቄ ይህንን ይመስላል። እሺ ሌላው እዚህ የምታስተውሉት ምንድን ነው? ታእ ያላቸው መጨረሻ ላይ ታእ ያላቸው ጀምዕ ስታደርጉት ታኡን ትጥላላችሁ። አሁንም الراية ስል الرايات ነው ያልኩት አይደለም። الكلمة አሁን ጀምዕ ስታደርጉት ምንድን ነው የምታደርጉት? ጀምዕ ስታደርጉት ለምሳሌ الكلمات كلمات ነው የምለው። አሁን ታእ መርቡጣ ባልጥል ኖሮ ምንድን ነበረ ምለው? الكلمتاتٌ አይደለም የሆነው كلمةٌ አይደለም። ምክንያቱም መጨረሻው ምን አለች? ታ መርቡጣ አለች አይደለ? እቺ ታ ግን ጀምዕ ሳደርገው ምንድን ነው የምለው? الكلمات ምን ማለት ነው? እቺ ታ አለች፣ ታ መርቡጣ አይለችም። ምክንያቱም እነዚህ ሁለቱ አሊፍና ታ ምንድን ናቸው? ለጀምዕ የተጨመሩ ናቸው አይደለ? እቺ ታ የለችም። ለምን? ሁለት ታ ሲመጣ መጨረሻ ላይ ከባድ ስለሚሆን ጣል ነው። ምክንያቱም ሁለቱን ታ ብታረጉት ራሱ ይኸው ሁለቱን ታ አርጋችሁ አንብቡት ምን እንደሚሆነው الكلمتاتٌ الكلمتاتٌ ይሆናል። ስለዚህ ይሄ ደግሞ ከባድ ስለሆነ ይቺ የሴቷ ታ ምን አረጓት? ጀምዕ ሲያደርጉ ጣሏት ማለት ነው። እሺ የሶስተኛው ጥያቄ ምን ይላል? اجمع ጀምዕ አርግ አብዛው الكلمات الآتية ቀጣይ የተጠቀሱትን ቃላቶች جمع مؤنث سالم የሴቶቹን ብዙ አበዛዝ وضعها بعد الجمع في جمل مفيدة ጀምዕ ካረክ በኋላ አረፍተ ነገር ውስጥ አስገባው። እንደ ቅድሙ ነው። እዚህኛው የሚለየው ምንድነው? بحيث يكون እንዲሆን አድርገው كل منها እያንዳንዷ مرة فاعلا አንዴ ፋዒል እንዲሆኑ ومرة مبتدأ ومرة مجرورا بحرف جر ومرة مفعولا به። ስለዚህ ጀምዕ ካረክ በኋላ مرة فاعلا ፋዒል አድርገህ ትሰራታለህ። አረፍተ ነገር ስታስገባ ንግግር ውስጥ ያቺ ጀምዕ ያረካትን ፋዒል አድርገህ አስገባት። ሌላ ጊዜ ደግሞ ሙብተዳ አድርገህ፣ ሌላ ጊዜ ደግሞ መጅሩር አድርገሃት፣ ሌላ ጊዜ ደግሞ መፍዑል አድርገህ ስንት አረፍተ ነገር እንሰራለን ማለት ነው? በአንዱ አንድ ሁለት፣ መጅሩር ሲሆን ሶስት፣ መፍዑል ሲሆን አራት። ስለዚህ አንዷን አራት ትሰራለህ ማለት ነው። ለምሳሌ እኔ التفاحة የሚለውን ብወስድ التفاحة تفاح ምንድን ነው? تفاح ማለት ፖም ማለት ነው፣ apple። ስለዚህ التفاحة ብወስደው ጀምዕ ሳደርገው ምን እላለሁ? التفاحات አይደለም ነው التفاحات ይሆናል። አሊፍና ታ ጨምሬበት መጨረሻ ላይ ለምሳሌ ፋዒል ማድረግ ትችላላችሁ። ለምሳሌ أيعنت እላለሁ። ለምሳሌ እንደ ቅድሙ أيعنت ምን ማለት ነው? أيعنت ቅድም እንዳልኩት نضجت ደረሰች ማለት ነው። أيعنت التفاحات أيعنت التفاحات ቱፋሓቶቹ apple ኦቹ ምን ሆኑ ማለት ነው? ደረሱ ማለት ነው። ሊበሉ በሰሉ ማለት ነው ባጭሩ። ፋዒል አድርገህ ነው። ሙብተዳ ደግሞ ስታደርገው التفاحات التفاحات ያው ምን አድርገህ ነው ጀምዕ አድርገህ ነው ማለት ነው። التفاحات ሙብተዳ ስላወራ ሙብተዳ አረኩት። ከዛ ኸበር ምን እላለሁ? ለምሳሌ التفاحات لذيذات ይኸው التفاحات لذيذات apple ኦቹ ይጣፍጣሉ ማለት ነው። ሌላ ደግሞ ለምሳሌ ሙብተዳ አረኩት አይደለ? التفاحات لذي ሙብተዳ ነው። ይሄ የሙብተዳና ኸበር ከረሳችሁት ከዚህ በፊት አይተነዋል፣ መከለስ ትችላላችሁ። መጅሩር ካረጋችሁት ደግሞ ለምሳሌ ምን ያለው قفزت على التفاحات apple ኦቹ ላይ ዘለልኩኝ። መፍዑል ብሂ ስታረኩት رأيت التفاحات እንደዚህ እያደረጋችሁ ትሰራላችሁ። ግልጽ ነው። አንዱን ከሰራው ሌሎችን ራሳችሁ ትሰራላችሁ ማለት ነው። እሺ ቀጣይ ያለው ጥያቄ አራተኛው ነው። አራተኛው ምን ይላል? አዎ መፍዑል ብሂ ሲሆን አሁን ሰራው አይደለም። ለምሳሌ ምን ትላላችሁ? ቅድም እንዳልኩት رأيت التفاحات የምታስተውሉት ምንድነው? أيعنت التفاحات ፋዒል ሲሆኑ ዶማ፣ ሙብተዳ ሲሆኑ ሙብተዳ መርፉዕ ስለሆነ ዶማ፣ التفاحات لذيذات ትላላችሁ። መጅሩር ሲሆን ሳ قفزت على التفاحات በጀር በከስራ፣ رأيت التفاحات በከስራ። ምክንያቱም جمع مؤنث سالم رفع ሲሆን በ ضمة ነው። ነስብና ጀር ሲሆን እሳ በከስራ ነው ማለት ነው። እሺ፣ አራተኛው ጥያቄ ምን ይላል? አራት ጥያቄዎች አሉት በውስጡ፣ እየዘለልኩኝ እሰራለሁ። ለምሳሌ አንደኛውን ባየው ምን ይላል? ائت بجملتين فعليتين፣ ሁለቱ ጁምላ ስራ፣ فعليتين جملة فعلية የሆኑ። جملة فعلية ምንድነው? በ فعل የሚጀምር። ይህንንም አይተናል ከዚህ በፊት። المفعول به፣ مفعول به እኮ في كل منها እያንዳንዷ ላይ جمع مؤنث سالم مفعول به ማን የሆነ? جمع مؤنث سالم የሆነ ማለት ነው። ለምሳሌ ሁለት ጁምላ ስትሰሩ ምን ይላሉ? ለምሳሌ እኔ ሁለት ጁምላ፣ አንድ ጁምላ ልስራ እኔ። ለምሳሌ مفعول به ማን ነው? ያን جمع مؤنث سالم ማለት ነው። ለምሳሌ ቅድም ያልኩት رأيت ነበር። እኔ አሁን ልቀይረው እንዲያውም أكلت፣ أكلت التفاحات፣ أكلت التفاحات አይደለ? أكلت فعل مع فاعله ነው አይደለ? فعل ና فاعل ብሎ التفاحات ምንድን ነው? مفعول به ነው ማለት። ስለዚህ جمع مؤنث سالم مفعول به ሆኖ ሰራው ማለት ነው። እናንተ ሌላ ጨምሩ። ሁለተኛው እናንተ ስሩት። ለምሳሌ ሶስተኛው እኔ ደግሞ ብሰራ ائت አምጣ بجملتين ሁለት ጁምላ اسميتين جملة اسمية የሆኑ። جملة اسمية ካለ ሙብተዳና ኸበር ያለው ማለት ነው። المبتدأ فيها في كل منها እያንዳንዱ ላይ ሙብተደኡ جمع مؤنث سالم የሆነበት ማለት ነው። جمع مؤنث سالم ሙብተዳ ሲሆን አረፍተ ነገር ስሩ ይላል። ለምሳሌ እኔ አንድ ብሰራ ምን ይላለሁ? التفاحات፣ التفاحات ምን ይላለሁ? ለምሳሌ التفاحات ሙብተዳ ነው። ከዛ ምን ይላለሁ? كبيرات፣ التفاحات كبيرات ይላሉ። ለምሳሌ አረፍተ ነገር ሲሰራ ማለት ነው። ምን ያለው? التفاحات ምን ሆነ? ሙብተዳ ሆነ። كبيرات እሳ ምንድን ነው? ኸበር ነው ማለት ነው። التفاحات ሙብተዳ ነው። ሙብተዳ ደግሞ መርፉዕ ነው። የረፍዕ ምልክቱ ዶማ የሆነ كبيرات ትልቅ ናቸው ስል ማለት ነው። ስለዚህ አሁን جمع مؤنث سالم፣ جمع مؤنث سالم ምን የሆነበት አመጣው? ሙብተዳ ሆኖ አረፍተ ነገር ውስጥ አስገብቼ አመጣው ማለት ነው። እናንተ ሌላ ጨምሩበት። አራተኛውንም በዛው ትሰራላችሁ ማለት ነው። እሺ፣ አራተኛው ጥያቄ ይህንን ይመስላል። ወደ አምስተኛው እንሄዳለን ኢንሻአላህ። አምስተኛው ምን ይላል? تمرين في الإنشاء፣ ኢንሻ ላይ ተምሪን እናደርጋለን ማለት ነው። ኢንሻ መስራት ማለት ነው። فكر ይላል አስብ፣ فكر في አስብ፣ فكر አስብ في أسماء كل ما تراه ስሞች في كل ما تراه في أسماء كل ما تراه የምታየው ሁሉ في حديقة አትክልት ቦታ ላይ من أشجار ዛፎች፣ وأزهار አበቦች፣ وأثمار አትክልት ፍራፍሬዎች አስብ ስማቸውን ማለት ነው። واجمع አብዛው كل اسم ሁሉንም ስም مما تراه ያየኸውን مختوما بالتاء በታ የሚጨርሰውን አብዛው من جمع مؤنث سالم በ جمع مؤنث سالم አብዛው وضعه في جملة تامة ጥቅም ያለው ሙሉ የሆነ አረፍተ ነገር ውስጥ አስገባው ይላል። ለምሳሌ እኔ حديقة ላይ ምን እላለሁ? ለምሳሌ እኔ ምን አትክልት ውስጥ ለምሳሌ ቅድም ያለው አለ፣ ሌላ የለውም። ለምሳሌ تفاحة አይደለ? تفاحة ለምሳሌ ليمونة ሌላ እሺ ሌሎችም ፈልጉ እናንተ ለምሳሌ አስቡ። አትክልት ቤት አትክልት ቦታ ገብታችሁ የምታዩትን ማለት ነው። ለምሳሌ موز አለ አይደለ? ሙዝ ማለት ነው። ሙዝ ይሄን ይሄን ታያላችሁ። ከነዚህ ውስጥ ምን ታደርጋላችሁ? በ تاء مربوطة የሚያልቀውን እዩ። تفاحة መርጣለሁ፣ ليمونة ን መርጣለሁ። ሙዝ ለምሳሌ موز የሚለው መጨረሻ ምን የለውም፣ ታ የለውም፣ እተወዋለሁ። በታ በታ የሚጨርሱትን መርጥና ምን አደርገዋለሁ? ጀምዕ አድርጉት። ለምሳሌ تفاحة ን ምን እለዋለሁ? تفاحات እላለሁ። በምን አበዛሁት? በ جمع مؤنث سالم አበዛሁት። ከዛ ካበዛሁት በኋላ ምንድነው ደግሞ ማድረገው? ደግሞ አረፍተ ነገር ውስጥ አስገባዋለሁ። ለምሳሌ እኔ ቅድም እንዳልኩት رأيت፣ عفوا፣ رأيت تفاحات እላለሁ። ለምሳሌ apple ኦችን አየሁ ለማለት ማለት ነው። رأيت تفاحات። ስለዚህ እናንተ ቢያንስ ቢያንስ ምን ታደርጋላችሁ? ቢያንስ ቢያንስ አትክልት ቤት ገብታችሁ አትክልት ቦታ የአትክልት ስፍራ ገብታችሁ የምታገኙትን 10 ጻፉ። ከዛ ከ10ሩ ውስጥ ለምሳሌ ስድስትም ይሁን ሰባት መጨረሻው በምን የሚያልቅ በታ የሚያልቅ ትመርጡና እነዚህ ምን ታደርጓቸዋላችሁ? በ جمع تأنيث ታበዙታላችሁ። ከዛ ምን ትሰራላችሁ? جمع تأنيث ካደረጋችሁ በኋላ ጁምላ ትሰራላችሁ ማለት ነው በእነዚህ ኢንሻአላህ። እሺ እኛ እንቀጥል። ስድስተኛው እንዴት እንደሚሰራ ያው ግልጽ ነው። ዋናው ይሄ መልመጃዎች የምሰራበት ምክንያት ምንድነው? እንዴት እንደምትሰሩ ለማሳየት ነው እንጂ እናንተ ናችሁ መስራት ያለባችሁ። تمرين في الإعراب ይላል። ይሄ ደግሞ ኢዕራብ እንዴት እንደምታደርጉ ሊያሳየን ነው። እንደተለመደው አሊፍ ብሎ ሀምዛው ላይ نموذج አለ። ነሙዘጁ ከዛ ባ ላይ ጥያቄዎች አሉት። እሺ ነሙዘጁ እናያለን። ጥያቄዎቹን ለእናንተ ተወዋለሁ። ምን ይላል? كافأت الفائزات ይላል። አሁን كافأت الفائزات ምንድን ነው? كافأت ሽልማት ሰጠው ማለት ነው። الفائزات ያሸነፉትን። ኢዕራብ ስታደርጉ ምንድን ነው? ቃላቶቹን ትገነጣጠላላችሁ። كافأت الفائزات ለምሳሌ كافأت አንድ ቃል ለብቻው አወጣለሁ፣ الفائزات ለብቻ አወጣለሁ። ይኸው አንደኛ ይሄኛውን፣ ሁለት ደግሞ ይሄኛውን ለየብቻ ታወጣላችሁ ኢዕራብ ስታደርጉ። ከዛ ማብራሪያ ታመጣላችሁ። كافأت የሚለው ምን አለው? كافأ فعل ነው አይደል? እሱም ብቻውን አመጣ። كافأ የሚለው فعل ماضي ነው፣ مبني على السكون መጨረሻው ሱኩን ነው፣ የተገነባ ነው። ምክንያቱም كافأت ስትሉ ያት በሱኩን ናት። كافأت የሚለው كافأت كافأ فعل ماضي مبني على السكون والتاء ታዋ ደግሞ فاعل ናት፣ مبني على الضم في محل رفع። አሁን كافأت ስትሉ كافأ የሚለው ምንድን ነው? كافأت كافأ የሚለው فعل ነው፣ መጨረሻው ሱኩን ሆኗል። كافأت ቀጥላ ማናለች? ታ አለች። ታዋ ምንድናት? ይኸው እዚህ ጋር ታው ፋዒል ናት። ምክንያቱም كافأت ማለት እኔ ሸለምኩኝ እንደማለት ነው። فاعل مبني على الضم መጨረሻው ضም አለው። في محل رفع የያዘው ቦታ የ رفع ቦታ ነው። ይሄ في محل رفع ምናምን የሚለውን አብራርተነዋል፣ ከዚህ በፊት አይተነዋል። الفائزات ምንድነው? مفعول به ድርጊት ተቀባይ። ምክንያቱም እኔ ሸለምኩ። የተሸለሙት ማን ናቸው? ፋኢዞቹ ያሸነፉት። مفعول به ነው፣ منصوب ነው። منصوب የሆነው በምንድን ነው? በከስራ ነው። ለምን? لأنه جمع مؤنث سالم جمع مؤنث سالم ስለሆነ። جمع مؤنث سالم منصوب የሆነው በምንድን ነው? በከስራ ስለሆነ ማለት ነው። እሺ ቀጣይ ላይ በአብሉ ጥያቄዎች አንድ ሁለት ሶስት ጥያቄ አለ፣ እነሱን ትሰራላችሁ ማለት ነው እናንተ። ስለዚህ እኛ ኢንሻአላህ ይህንን ይመስላል ጥያቄዎቹ ይህንን ይመስላል ማለት ነው። ስለዚህ በአጭሩ እስካሁን የ43ኛው ማለት ነው ደርሱና ጥያቄው ስናይ ከእናንተ የሚጠበቀው ምንድን ነው? جمع المؤنث السالم ይሄ ምን ማለት ነው ማወቅ አለባችሁ። እሱ ምንድን ነው? የሴቶቹ ብዙ ነው። መጨረሻ ላይ አሊፍና ታ ጨምራችሁ የምታበዙት ነው። ከዛስ ይሄ جمع المؤنث السالم ኢዕራቡ ምንድን ነው ነው? ኢዕራቡ ምንድን ነው? ሶስት አለ አይደለ? رفع ሲሆን በምንድን ነው? በ ضمة አይደለ? نصب ሲሆን በምንድን ነው? በከስራ። ከዛ ቀጥሎ ደግሞ جر ሲሆን በማን ነው? በከስራ። ይህንን መያዝ አለባችሁ ማለት ነው። والله أعلم። ቀጣይ ተምሪናት ያው መልመጃዎቹ መልሶች አሉ፣ እነሱን ማየት ትችላላችሁ። እኛ ያው ሰርተነዋል። ቀጣይ ላይ የ44ኛ ደርስ ላይ ቀጣይ እንገናኛለን። ዛሬ ይሄ ይበቃናል። والله أعلم። صلى الله على نبينا محمد وعلى آله وصحبه أجمعين።